የኢትዮጵያ የኮሮና ወረርሽኝ ሁኔታ ከዕለት ወደ ዕለት እየተመመ መጥቷል። በዛው መጠንም የመጽዋቹም አካል ቁጥር ከቀን ወደ ቀን እየተበራከተ መጥቷል። በአሃዝ ቢተመንም የሰሞነኛው እርዳታዎች ብቻ ስንደምር ከ1 ቢሊዮን ዶላር በላይ ሀገራችን ኢትዮጵያ በባለ ሀብቶች ተረድታለች። ይህ ማለት ደግሞ ወደ 37 ቢሊዮን ብር ገደማ ማለት ነው። ይህ ነገር ይበል የሚያሰኝ ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ ተከታታዮች፣ በዛሬው መርሃ ግብራችን በእርዳታው ካባ በቅዱሳኑ ምድር በኢትዮጵያ ላይ የተሰራው ዘግናኝና ምስጢራዊ ደባ ምንድን ነው? እንዲሁም ደግሞ መንግስትም በድብቅ ከነ ቢል ጌትስ ጋር ሊፈራረመው ያለው አንድ አስደንጋጭ ሰነድ አለ። እሱ ምንድን ነው የሚለውንም አብረን እናያለን። አብራችሁን ስትቆዩ subscribe ማድረጉን አይዘንጉ። ጊዜ ቲዩብ፣ ሰናይ ቆይታ። ይህንን መርሃ ግብር እንድንቀርጽ ምክንያት የሆነን ማህበረሰቡም ለምን ብሎ መጠየቅ እንዳለበት ብሎም ለወደፊቱ የሀያላኑን ሴራ በኢትዮጵያ ላይ ያላቸውን ዘመቻ እያጋለጠ የሚገኘው ዳንኤል ቶማስ ኢትዮጵያዊ የተባለው በቴሌግራም ጽሑፉ ላይ እንዲህ ብሎ ጥያቄዎችንና መልሶቻቸውን ከነማስረጃዎቹ በማቅረቡ ነው። ውድ አድማጮቻችን፣ ዛሬ በሙሉ የእርሱን ሐሳብ ይዘንላችሁ ነው የቀረብነው። ሙሉ ቪዲዮውን ይመልከቱትና ጉዳዩን ይወቁት። የዓለም መንግስታትና የዓለማችን ቢሊዮነሮች እንዲሁም ጉዳዩ የሚመለከታቸው ዓለም አቀፍ ተቋማት በኮሮና ቫይረስ ምክንያት እንደ ቅጠል እየረገፈ ያለው የሌላው ሀገር ህዝብና የራሳቸው ሀገር ህዝብ ምንም ያሳሰባቸው አይመስልም። ያሳሰባቸው ግን በኮሮና ቫይረስ ምክንያት እምብዛም ጉዳት እየደረሰባት ያልሆነችው ኢትዮጵያና ህዝቦቿ ብቻ ናቸው። ለምን ኢትዮጵያ ብቻ? ገና የኮሮና ቫይረስ ኢትዮጵያ ሳይገባ የአሊባባ ግሩፕ ባለቤት ጃክ ማ በመጀመሪያው ዙር ብቻ 5 ሚሊዮን የመከላከያ ቁሳቁስ ብሎ ለኢትዮጵያ ላከ። ቢል ጌትስም ቫይረሱን እንደማንከላከለው እያወቀ ቫይረሱን ለመከላከል ይሁናችሁ ብሎ በሚሊዮን ዶላር ብር ለኢትዮጵያ ለገሰ። ይህም ዝም ሲባል ደግሞ የተባበሩት አረብ ኤሚሬትስ ሀገሮች ለቫይረሱ መከላከያ የሚውል ብለው ለኢትዮጵያ ብቻ 15 ሜትሪክ ቶን ቁሳቁስ ለገሱ። ቻይና አገሯ ውስጥ የሚገኙ አፍሪካውያንን በተለይም ኢትዮጵያውያንን ከቤት ንብረታቸው ከስራ ገበታቸው እያፈናቀለች እያባረረች ነው። ጥቁሮች ከቻይናውያን ጋር እንዳይገናኙ አድርጋለች። ነገር ግን ደግሞ መድኃኒቱን ለኢትዮጵያ ብቻ ነው ምሰጠውም ብላለች። በሌሎች ሀገራት በ24 ሰዓት ውስጥ በሺህ የሚቆጠሩ ዜጎች እየሞቱ ኢትዮጵያ ውስጥ የእነርሱን ያህል ሞት ባልተመዘገበበት ሁኔታ ለኢትዮጵያ ብቻ ብላለች። ለምን ኢትዮጵያ ብቻ? ሳውዲ አረቢያና የአረብ ኤሚሬትስ ሀገሮች ኢትዮጵያውያንን ከሀገራቸው እያስወጡ እያባረሩ ነው። በየዕለቱም በርካታ በስደት የቆዩ ኢትዮጵያውያን ወደ ሀገራቸው ተጠርዘው እየመጡ ነው። ነገር ግን የአረብ ኤሚሬትስ ሀገሮች 15 ሜትሪክ ቶን ቁሳቁስ፣ አልባሳት፣ glove፣ የአፍ መሸፈኛ ጨርቅ ወዘተ ለኢትዮጵያ ብቻ በብዛት ልከዋል። የላኩት 30 ሜትሪክ ቶን ቁሳቁስ ነው። ከ30 ሜትሪክ ቶን ውስጥ 15 ሜትሪክ ቶኑ ለኢትዮጵያ ብቻ ሲሆን ቀሪውን 15 ሜትሪክ ቶን ደግሞ ለተቀሩት የአፍሪካ ሀገሮች የሚከፋፈል ነው። ለዚያ ሁሉ የአፍሪካ ሀገር 15 ሜትሪክ ቶን ለአንዲት ሀገር ለኢትዮጵያ ብቻ ግን የመላውን የአፍሪካ ሀገር ድርሻ 15 ሜትሪክ ቶን ለብቻዋ እንድትወስድ ተደርጓል። ለምን ኢትዮጵያ ብቻ? የዓለማችን ቢሊዮነር የአሊባባ ግሩፕ ባለቤት ጃክ ማ ደግሞ ገና ቫይረሱ ሳይገባ ነው ቁሳቁሱን ማስጎረፍ የጀመረው። ከዛም ቀጥሎበታል። ግን በዚያ ሰዓት ቻይና ብቻዋን ከዚህ በሽታ ጋር ትንቅንቅ ውስጥ ነበረች። በሺ የሚቆጠሩ ዜጎቿ እየሞቱ ነበር። ጃክ ማ ግን ለገዛ ሀገሩ ለቻይና መንግስትና ሕዝብ ምንም ቁሳቁስ ሳያበረክት ወደ ኢትዮጵያ ግን ብዙ ሚሊዮን ቁሳቁስ በነፃ ላከ። ለምን ኢትዮጵያ ብቻ? የዓለማችን ቢሊዮነር የሆነው አሜሪካዊ ቢል ጌትስ በኮሮና ቫይረስ ስርጭትም በሞትም የመሪነቱን ስፍራ የያዘችው አሜሪካ ናት። አሜሪካውያን እያለቁ ነው። ቢል ጌትስ ግን አጥጋቢ የሆነ እርዳታ ከኮሮና ጋር በተያያዘ ለገዛ ሀገሩ ለአሜሪካ ሕዝብ ምንም አይነት እርዳታ አላደረገም። የራሱ ዜጎች ሳያሳዝኑት ለቢል ጌትስ ግን ኢትዮጵያ አሳዘነችው፣ ትዝ አለችው። ለምን ኢትዮጵያ አሳዘነችው? ሌሎች ተዘርዝረው የማያልቁ የገንዘብና የቫይረስ ነክ ቁሳቁሶች በልገሳ እየጎረፉ ያሉት ለሌላው የአፍሪካ ሀገር አይደለም፣ ለኢትዮጵያ ብቻ እንጂ ለጣሊያን፣ ለስፔን፣ ለብራዚልና ለመሰሎቻቸውም አይደለም። ታዲያ ለምን ኢትዮጵያ ላይ ብቻ ሀያላኑ አነጣጠሩ የሚለው ነው ዋናው ጥያቄ። ለምን ኢትዮጵያ ብቻ ብሎ መጠየቅ የማይችል፣ ቢጠየቅ መልስ መስጠት የማይችል፣ መልሱ ቢነገረው የማይሰማ የማያምን ሕዝብ ነው የገጠመን ጓዶች በማለት ነበር ጥያቄውን የጨረሰው። ግን ሐሳቡን አልገታም፣ ቀጠለ። ስለ መሰሪ ያካሄዳቸው ዜና ደጋግመን ስናወራ ብዙ ጊዜ ፈጅተናል። እገሌ ጭንብል ሰጠ፣ እንትን አገር ለኢትዮጵያ glove ሰጠ እያልን ብዙ አወራን። ይህን ወሬ ግን መቋጨት ያስፈልጋል። የአፍሪካ ሕዝብ እነሱ እንዳሰቡት በኮሮና ቫይረስ ፈጥኖ ሊያልቅላቸው አልቻለም። ስለዚህ እኚህ ሀያላን የተባሉት ሀገሮች ወቅት ጠብቆ መነሳት ወደሚችለው ወደ plan B ማለፍና በቁሳቁስ መበከል ወደሚለው አልፈዋል። ቫይረሱ እስካሁን ድረስ በከፍተኛ ደረጃ ጉዳት እያደረሰባቸው ያሉት የ Group 20 ሀገራትም በየዕለቱ የየራሳቸውን የልዑካን ቡድን ወደ ኢትዮጵያ ከእርዳታ ቁሳቁስና ከሕክምና ባለሙያ ጋር እየላኩ ነው። እኛ ኢትዮጵያውያን የሚጠብቀን አምላክ በመኖሩ ምክንያት በእነርሱ እንደታሰበው አላለቅንም። እነ ጃክ ማ በዓለም አቀፍ ሚዲያ 28 ሚሊዮን ኢትዮጵያውያን በአንድ ወር ያልቃሉ ብለው ተንብየው የሰሩት ዜና ከሽፎባቸዋል። ለዚህ ነው ጋጋታው። የርብርቡ አንድ ምክንያት ሚስጥሩን ለማወቅ ነው። የኮሮና ቫይረስ ማድረስ ያለበትን ያህል ጉዳት አድርሶ ወደ ቀጣዩ ተግባር እስኪገባ ድረስ መድኃኒቱም እንዲገኝ ሆነ ይፋ እንዲሆን አይፈለግም። ነገር ግን እንደሚወራው መድኃኒቱ ኢትዮጵያ ውስጥ ካለ እሱን በገንዘብና በዲፕሎማሲ kidnap ለማድረግና እንዴት አብሮ በመስራት በሚለው መርህ እንደሚያጠፉት ነው። ግን ያላለቅንበት ምስጢር እሙን ነው። የኮሮና ብቻም ሳይሆን የማንኛውም በመተንፈሻ አካላት ላይ ጉዳት የሚያደርሱ የቫይረስ ወረርሽኝ መድኃኒት ለኢትዮጵያውያን እጅግ በጣም ቀላል ነው። ከመድኃኒቱም ባሻገር መድኃኒቱ ባይኖርም እንደታሰበው ፈጥነን ያልተቀነስነውና ተደማሪዎች በነጻነት ታልደመሩት ኢትዮጵያውያን በተከለከሉና በውስጣቸው ከመጠን ያለፈ አደገኛ የፕሮቲን ጥርቅም ባላቸው የምግብ አይነቶች የተገነባ ሰውነት ስለሌለን ነው። ለቫይረሱ ምቹ የሚሆን በመተንፈሻ አካል ዙሪያ የሚጠራቀም የስብ መጠንም ሆነ ለኮቪድ-19 ቫይረስ ምቹ መመሸጊያ የሚሆን ሁኔታ በእኛ ኢትዮጵያውያን ዘንድ እምብዛም የለም። በካልሽየምና በ iron የበለጸጉ ምግብ የሚመገቡ የሰውነታችን እድገትም በአብዛኛው በዚያ ብቸኛ ምግብ የተገነባን ህዝቦች ስለሆንን ነው። እኛ የምንመገበው organic የሆኑ ምግቦችን ነው። ምግባችንም እንጀራ በወጥ ነው። ከወጥም ሽሮ። እንግዲህ ስለ ሽሮ ወጥም ማጥናት ሊኖርባቸው ነው ማለት ነው ነጮቹ። እናቶቻችን አይናቸውን እያጨናበሱ የሚጨቀጭቁት ኮረሪማ፣ የሚፈረፍሩት ድንብላል፣ ጥቁር አዝሙድ፣ ነጭ አዝሙድ፣ ነጭና ቀይ ሽንኩርት፣ ጅንጅብልና ወዘተ ለምን ይገባበታል ቢባል ለቃና ለጣዕም ልንል እንችላለን። ለምን እንደሚሰጣ ብንጠየቅ እንዲደርቅም ልንል እንችላለን። ጭንቅላት ለምን ያገለግላል ሲባል ለኮፍያ ማስቀመጫ እንዳልነው ማለት ነው። እስካሁን ድረስ እንደ ጓጉ እንደ ጎመጁ አሉ። አልተሳካላቸውም። በሞት ቁጥር ከዓለም ሀያላን አገር ተርታ ትሰለፋለች ተብሎ ቢጠበቅ ቢጠበቅ ሳይሆን ቀረ። ትልቅ ሽንፈት መጣ። አሁን ግን ተዘጋጁ። ያሰቡት ሐሳብ ሊሳካላቸው ነው። የምትወዱት መንግስት በነጃክማ ቁሳቁስ በደንብ ሊያዛምትልን ነው። የኢትዮጵያውያንን ምግብ ለቢልጌትስ ለማስረከብና በሌላ ለመተካት የሚያስችል አዲስ ፊርማ ከኮሮና ጎን ለጎን እየተፈረመ ነው። አሁን ኮሮና አይደለም ስጋቱ። ስጋቱ እሱን ተገን ተደርጎ የተሸረበው የ GMO ወይንም የ genetical modified organism ፍልስፍና ነው። በ GMO ስም የኢትዮጵያ organic ምግቦች አትክልት፣ እጽዋት፣ አዝዕርት፣ ጥራጥሬ፣ ጤፍ ወዘተ ሁሉም ለአሜሪካ ወይንም ለቢል ጌት ተሰጥተው ቫይረስ መከላከል የሚያስችሉ ተብለው በምትኩ ሌላ በ vaccine ዘዴ የሚሰጥ artificial ምግብ ማዘጋጀት በሚል የስምምነት ውል ነው የኢትዮጵያ መንግስት እየተፈራረመ ያለው ብሎ ዳንኤል ጽሑፉን ገታ። ከመጣውና ከሚመጣው ሁሉ ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ። Subscribe በማድረግ ቤተሰባችን ይሁኑ። ጊዜ ቲዩብ።